ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማህበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አሆ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ? አራዳ አራዳ።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም።
ኒያላ ኢንሹራንስ አክሲዮን ማህበር።
አፍሪካውያን በሰላምና ጸጥታ ጉዳያቸው ምን ማድረግ እንደሚገባቸውና ምን ማድረግ እንደማይገባቸው ለመወያየትና ልምዳቸውን የሚጋሩበት የጋራ መድረክ ለመፍጠር የተመሰረተ ሸንጎ ነው የጣና ፎረም። ሸንጎ የተመሰረተው ራሳቸው በሚመሩት አፍሪካ ውስጥ ለተፈጠሩ ችግሮች አውሮፓና አሜሪካ እየተጠሩ እንዲህ አድርጉ እንዲህ አታድርጉ መባል የታከታቸው የአፍሪካ መሪዎችና ምሁራን ለራሳችን ጉዳይ የራሳችን የሆነ መፍትሄ የሚፈልግ አህጉራዊ ማህበራችንንም የሚያግዝ መድረክ ለምን አይኖረንም በሚል መነሳሳት ነው እንደ አውሮፓ አቆጣጠር በ2002 ዓ.ም የተመሰረተው። መድረኩ አሁን በስልጣን ላይ ያሉና የነበሩ የሀገር መሪዎች፣ ሚኒስትሮች፣ የአፍሪካም ሆነ የዓለም ልዩ ልዩ ተቋሞች ተወካዮች፣ ምሁራን፣ ከማህበረሰብና ግል ተቋማት የተውጣጡ ታዋቂ ግለሰቦች አንድ ላይ ሆነው በእኩልነት የሚመክሩበት መድረክ ነው። የጋራ በሆነ መንፈስ ግልጽ ውይይት የሚደረግበት መድረክ ፈጥሮ ለአፍሪካ የሰላምና የደህንነት ችግሮች አፍሪካዊ በሆነ መንገድ አፍሪካዊ የሆነ መፍትሄ ለመሻት ይጥራል። ጣና ፎረም ዋርካ ወይ ሾላ ወይ መሰል ዛፍ ጥላ ስር የመመካከርን አፍሪካዊ ባህል ተምሳሌትነት በመውሰድ ያለምንም ፕሮቶኮላዊ ስርዓት ሁሉም ያለ ጫናና ገደብ በአህጉሪቱ ሰላምና ደህንነት ወቅታዊ ችግሮች ላይ ውይይት ያደርጋሉ። በውይይቱ መጨረሻ ፎረሙ ስለተነሱት ቁልፍ ጉዳዮችና ስለታሰቡ የመፍትሄ ምክረ ሐሳቦች ሪፖርት ያቀርባል። ሪፖርቱ በአህጉሪቱ ሰላምና ደህንነት ጉዳዮች ውስጥ የተለዩና ተግባራዊ ሊሆኑ የሚችሉ መፍትሄዎች ላይ ተጨማሪ ዝርዝር ውይይት የሚደረግባቸውን አጀንዳዎችም ለመለየት ይረዳል። የአፍሪካ አንድነት ድርጅት በአህጉሪቱ የታሰበውን ሰላምና ደህንነት ለማምጣት ነጻነት አልነበረውም። የገንዘብ ምንጮቹ አውሮፓና አሜሪካ ነበሩ። ይህን ችግር ለማስወገድና የተሻለ የገንዘብ ምንጭም እንዲኖረው ነበር ድርጅቱን ወደ አፍሪካ ህብረትነት ያሸጋገሩት። ህብረቱም ግን ወጪውን በአባል አህጉራት መዋጮ ብቻ መቻል ተስኖት ዛሬም የገንዘቡ ምንጭ አውሮፓና አሜሪካ ናቸው። የዚህ ፎረም ዋነኛው ዓላማም የህብረቱ የገንዘብ ወጪ ላይም የውጭ እጅ ሳይገባበት ከአፍሪካውያን እንዲመነጭና በአፍሪካውያን ባለቤትነት እንዲመራ ማድረግም ነው።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
የጣና ፎረም ባለፈው ሳምንት ሚያዝያ 13ና 14 በባህር ዳር ተከናውኗል። በዚህም ጉባኤ ጠቅላይ ሚኒስትር ዶክተር አብይ አህመድና የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝን ጨምሮ የሱዳኑ ፕሬዝዳንት ኦማር አልበሽር፣ የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ፣ የቀድሞ የጋና ፕሬዝዳንት ድራማኒ ማሃማ፣ የቀድሞ የሴኔጋል ጠቅላይ ሚኒስትር ዶክተር አሚናታማ ቱሬ፣ የአፍሪካ ህብረት ሊቀመንበር ሞሳ ፋቂ ማሃማት እና ከፍተኛ የመንግስት ባለስልጣናት፣ አምባሳደሮች፣ ከተለያዩ ተቋማት የተጋበዙ ምሁራን በድምሩ ከ200 በላይ እንግዶች ተሳትፈውበታል። ዘንድሮ የተካሄደው ሰባተኛው የጣና ፎረም መሪ አጀንዳ የአፍሪካን የሰላምና ደህንነት ጉዳዮች በራስ አቅምና ስልጣን ስለ መቆጣጠርና ማስተዳደር፣ የህብረቱም የገንዘብ ምንጭ ስለ መሆን ነበር። አዲሱ ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ወደ ስልጣን ከመጡ የመጀመሪያቸው በሆነው በዚህ ጉባኤ ተገኝተው ባደረጉት ንግግር አፍሪካ ያሉባትን ችግሮች ለመፍታት እንድትችል የህብረቱን የገቢ ምንጭ ከአፍሪካውያን ማድረግ ተቀዳሚ ተግባር መሆኑን ተናግረዋል።
Ladies and gentlemen, great idea generation and idea flow requires liberty of mind.
ታላላቅ ሐሳቦችን ለማመንጨትና ለማንሸራሸር የአእምሮ ነጻነት ይሻል። ይህን ሁላችሁም ልትገነዘቡት ይገባል። ስለዚህም የጣና ፎረምን ለማሳደግና ወደ ተሻለ እርከን ለማሻገር ያላችሁን ሐሳብ ሁሉ እንድታበረክቱና እንድትወያዩ እጠይቃለሁ። ይህ ፎረም በአርቆ አስተዋይነት ውይይት የሚደረግበትና እኛን በጋራ ጠንካራና ብልህ እንድንሆን የሚያደርገን ሊሆን ይገባል። የአህጉራችን ተቋማት የሰው እጅ ከማየት ልማድ ወጥተው የራሳቸው የገንዘብ ምንጭ ራሳቸው ሊሆኑ ይገባል የሚሉ ሐሳቦችን የያዘ ንግግር ካከናወኑ በኋላ ሌሎች መንግስታዊ ስራዎች ስላሉባቸው በውይይቱ ጊዜ ብዙም መቆየትና መሳተፍ አልቻሉም ነበር።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
በአፍሪካ ውስጥ የቀደሙ መሪዎች አሁን ካሉ መሪዎች ጋር የሚመክሩበት መድረክ መኖሩ እጅግ በጣም ጠቃሚ ነገር ነው። የቀድሞዎቹ መሪዎች ምንም ቅር ሳይላቸውና ሳይሸክካቸው ከእነሱ ቀጥሎ ከመጡት ወንበር አስጣይ መሪዎች ጋር መወያየታቸው ልምዳቸውን ይዘውት እንዳይቀበሩ ከማድረጉም በላይ አዲሶቹ መሪዎች በቀዳሚዎቹ የአመራር ዘመን ትርፍም ሆነ ኪሳራ ብዙ ሊማሩ የሚችሉበት፣ ከመልካሞቹ ጅምሮች ላይ እንዲያክሉባቸው፣ በስህተቶቹ ደግሞ ደግመው እንዳይደናቀፉባቸው ያግዟቸዋል። የተለያየ ዘመን መሪዎችም ሆነ ምሁራን እኔ ይሻል እኔ ይበልጥ ሳይሉ በአንድ አህጉራዊ ጉዳይ በእኩልነትና በግልጽነት መወያየታቸው ጥቅሙ የትየለሌ ነው። እንኳን በከፍተኛ የሀገር አመራር ደረጃ ቀርቶ በአነስተኛ ተቋማትም ቢሆን እንዲህ አይነት የአማካሪ ቡድን ማግኘት ብዙ ትርፍ አለው። የቀድሞ የውጭ ጉዳይ ሚኒስትሮችና አምባሳደሮች በዓመት ወይም በተወሰነ ጊዜ ከዛሬዎቹ ጋር ተሰብስበው ስለ አሁኑ የውጭ ጉዳይ ሥራና ፖሊሲ ቢመክሩ፣ የቀድሞ የመከላከያ ሚኒስትሮችም ሆኑ የጦር ጀነራሎች እንዲሁ ከዛሬዎቹ ጋር ተቀምጠው የመከላከያ አቅም ላይ ሐሳብ ቢያካፍሉ ወዘተ። በየሁሉም የሥራ መስክ እንዲህ አይነት ልምድ ያካበተ ሸንጎ ማግኘት ለሥራው መልካም ረድኤት ከማምጣቱም በተጨማሪ አብሮ የመስራት አርአያነቱ፣ ተምሳሌትነቱ ትልቅ ነው። ለእኛ ለኢትዮጵያውያን በተለይ የቀድሞውና የአሁኑ ጠቅላይ ሚኒስትሮቻችን በጣና ፎረም አንድ ላይ ሸንጎ ተቀምጠው ማየታችን መልካም ነገር አይደለም? በውጮቹ እንቀና እንደው እንጂ በኢትዮጵያችን በእኛ ዘመን አይተንም ሰምተንም አናውቅማ። ወደፊት ባህል ይሆነን ዘንድ ተስፋ እናደርጋለን።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
የጣና ፎረም ከአመሰራረቱ ጀምሮ የተለመው አጀንዳ እጅግ በጣም ትልቅና ሰፊ ነው። አሁንም ከፎረሙ የሚጠበቀው ውጤት ብዙ ነው። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ማሃማት የጣና ፎረም ዛሬ እየተጠናከረ መጥቷል ቢሉም እየተዳከመ እንዳይሆን የሚሉ አስተያየት ሰጪዎችም አልጠፉም። ይህ ፎረም እንደተጀመረ ሰሞን ሁሉም ባይሆን እንኳን ከቀድሞዎቹ የአፍሪካ መሪዎች ሆነ በስልጣን ላይ ከነበሩት መሪዎች ጥቂቶቹ ከምሁራንና ከሌሎች ተሳታፊዎች ጋር አራትም ቀን ፈጀ ሁለትም ቀን ወይም አንድ ቀን አብረው ቁጭ ብለው በንቃት የውይይቱ ተሳታፊ ሐሳብ አመንጪ ይሆኑ ነበር። ዛሬ ግን በስልጣን ላይ ካሉ መሪዎች ባህር ዳር የነበሩት ጥቂቶች ብቻ ናቸው። ዶክተር አብይ አህመድ የመክፈቻ ንግግር ተናግረው ወደ ሌላ አጣዳፊ ጉዳያቸው ተመልሰዋል። ይህን የተመለከቱ አስተያየት ሰጪዎች ታዲያ የወደፊቱ የጣና ፎረም ዕጣ አሳስቧቸዋል።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
የጣና ፎረም ከ7 ዓመታት በፊት ሲመሰረት በአህጉሪቱ የሰላምና የደህንነትን ፈተናዎች ለመቋቋምና መፍትሄ ሐሳብ በማመንጨት ለፖሊሲ አውጪዎችና ለመሪዎች አማራጭ ሐሳቦችን ለማቅረብ የቀድሞቹና የአሁኖቹ መሪዎች በችግሮቻቸው ላይ በግልጽ እንዲወያዩበትና መፍቻ እንዲሹበት ነበር። አሁን በአፍሪካ በየአገሩ በስልጣን ላይ ቆይተው የነበሩ የቀድሞ ፕሬዝዳንቶችና ጠቅላይ ሚኒስትሮች የሚሰባሰቡበት ዓመታዊ ማኅበር ብቻ ሆኖ እንዳይቀር የአፍሪካ ኅብረትም አባላቱም ቢያተኩሩበት ይበጃል። የጣና ፎረም ቦርድን ላለፉት 7 ዓመታት የመሩት የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ ስልጣን ያስረከቧቸው የቀድሞ የጋና ፕሬዝዳንት ጆን ድራማኒ ማሃማ በዚህ ረገድ ታላቅ ኃላፊነት ይጠብቃቸዋል። አፍሪካ ያለባትን ከፍተኛ ችግርና ፈተና እንድትቋቋም የአፍሪካ ኅብረትም አህጉሪቱን አስከብሮ ሰላም፣ ደህንነቷ እንዲጠበቅ ለማድረግ እንዲችል አፍሪካዊ መፍትሄ መሻት፣ አፍሪካ ውስጥ ያሉትን ሀብቶች ማሰባሰብና ማደራጀት ካልተቻለ ዛሬም ከእጅ አዙር ቅኝ ተገዥነት ወጥተናል ማለት ዘበት ይሆናል። ይህን ለማድረግ ደግሞ አሁን በስልጣን ላይ ያሉ መሪዎች በፎረሙ ሊሳተፉ ግድ ይላል። ስለ አፍሪካ መጻኢ ዕድል የምንመኛቸው፣ ተስፋ የምናደርጋቸው በጎ ህልሞች ሁሉ እንዳይመክኑ አደራ እንላለን።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
የአለኝታው ማተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም።
ኒያላ ኢንሹራንስ አክሲዮን ማህበር።